ሽሮ አልበላሽም አለኝ። በልቻለሁ። አልጠገብሽም? ሽሮ ጠግቤያለሁ አልኩት። ስለዚህ እኛ እነዚህ ልጆች ለማሳደግ ሽሯችን በቂ ናት፣ ምንም የሚፈልቅ ነገር አትጠብቂ ያለኝ።
ዳይፐር ምናምን ምናምን ወተት ምናምን ብለን እንትን ብለን አያዋጣም ብለን እንዘጋው ነበር። ግን ከመጡ በኋላ እኛን ያበለጸጉን ጭራሹን ማለት ትችላለህ።
ዶክተር አብይ እንኳን አንድ ልጅ አይደለው እያነሳው፣ አንቺ ምን ስለሆንሽ ነው ሁለት የምታነሺው? በዛ ላይ በሽተኞች ምን ልታረጊያቸው ነው? እዛው መንግስት ጋር አይሻልም ወይ? አንድ አሮጌ መኪና ነበረች እንዴክስ፣ እሷን ሸጠን ባንክ እናደርግና ዳይፐር፣ ወተት ምናምን አንቸገርም። ድሮም በእግራችን አይደል የምንሄደው፣ በእሱ እናደርጋለን።
ያመጣችው ሳህን የትልቅ ሰው ሳህን ነው። እኔ ላበላው ነው እየተዘጋጀው ያለሁት እና የትልቅ ሰው ሳህን ነው። ይሄ ሁሉ ምን ያደርግለታል አልኩና ተቀብዬ።
የተለየ እንስሳ አራዊት ስጋ ምናምን ሲያዩ እንደሚሉት እንደሱ ይላሉ።
አይቼውም አላቅ ነው። ሌላ ሰው አውቆት የሚያውቅ ከሆነ አላቅም። እኔ
አምስት ልጅ ማስተኛት ይችላል። ከሚያልቁ ሁለት ሰጥታችሁኛል፣ ሶስት ጨምሩልኝ አልኩ። ሶስት አሉኝ። አዎ፣ እኔን ከልክላችሁ ለሬሳ ሳጥን ልትገብሯቸው ነው አልኳት። አሁን እኮ ልጆቹ በጥሩ ሁኔታ እንዲኖሩ የሚታሰብበት ሰዓት አይደለም፣ እንዳይሞቱ ብቻ ነው መታሰብ ያለበት። እዛ አንዲት ልጅ ሶስት ጊዜ adoption fail ያረገባት ልጅ አለች። ቤተሰብ መጥቶላት የአይምሮ ህሙማን ልጅ ናት። ሲቆጡት ያው እሱ ወንድ ደግሞ ዝም ብሎ ነው የሚሰማው፣ እንደ ሴት ሀሳቡን አይገልጽም። እና ላቤ እንዲህ በሰውነቴ እየወረደ ድካም የምትባል አይሰማኝም። እንደዚህ አይነት አቅም አለኝ እንዴ ብያለሁ እኔ ራሴ። እኔ ከስኬቴም በላይ ነኝ፣ ከፊቴ ካስቀመጥኩት ህልሜም በላይ ነኝ። ህልሜን achieve ሳረግ እድሜ ካለኝ ደግሞ ሌላ ህልም achieve አረጋለሁ። እሱንም achieve አድርጌ እንደገና ጊዜ ከሰጠኝ እግዚአብሔር በቃ እስከምባልበት ድረስ ሌላ ያልደረስኩበትን step እሄዳለሁ። ተጽዕኖ ካለኝ አቅም አንጻር ችግር እንዳልቸገርባቸው በሚል በጣም ብዙ ምክር በሚመስል ማስፈራሪያ challenge አድርገው ነበርና ያው እኔም ደግሞ የመጨረሻ ማሸነፊያ ጉልበቴ በማህፀኔ ቢመጣ እንደዚህ አትሉኝም የሚል ነበርና እንደውም አንድ ዘመዴ እሺ በቃ ብዙ ስትታገለኝ እሺ ማንሳቱን አንሺ፣ ዶክተር አብይ እንኳን አንድ ልጅ አይደለው እያነሳው፣ አንቺ ምን ስለሆንሽ ነው ሁለት የምታነሺው? በዛ ላይ በሽተኞች ምን ልታረጊያቸው ነው? እዛው መንግስት ጋር አይሻልም ወይ? ለዊልቸሩም ለምኑም ለሕክምናውም አገልግሎት እዛው እነሱ በመንግስት አቅም አይሻልም ወይ የሚል challenge አቅርባልኝ ነበርና እኔ ስታንዳርዴ ዶክተር አብይ አይደለም፣ የሰማይ አምላክ ነው ስታንዳርዴ። የገቢ ምንጬም ኪሴ አይደለም። አቅሜ ዛሬ ያከማቸሁትም ሀብት አይደለም የሚያኖረኝ። የያዝነውም መተማመኛ ካለን እሱ ነገ ይኖራል ማለት አይደለም። ባዶ ነን ማለት ነገም እንዲሁ እንቀጥላለን ባዶ ነን አይደለም። በቃ እግዚአብሔር ካለን ሙሉ ነን። አንሺ ያለኝ እግዚአብሔር ነው። አስቀጥልሻለሁ ያለኝ እግዚአብሔር ነው። የማያልቀው ሁሌ የሚመነዘረውም እግዚአብሔር ነው እና መለኪያዎቻችን ሰዎች መሆን የለባቸውም። እንደ ሞዴል እንደ ተምሳሌት ልናያቸው ይገባል እንጂ እኛ ውስጥ ያለው አቅም ሁል ጊዜ አንድ ሯጭ ሪከርድ ሲሰብር እዛ ጋ አይቆምም፣ እንደገና ሪከርድ ያሻሽላል አይደለ? ስለዚህ በጣም ትልቅ ተምሳሌት የሚሆኑን ሰዎች የደረሱበት ልክ ድረስ ነው የእኛም እርምጃ ማለት ይሄ ተገቢ አይደለም እና እኛ ደግሞ ከዛ በላይ ሄደን ልናሳያቸው የሚገባን፣ ልናደፋፍራቸው፣ ልናበረታታቸው፣ ሲቻል ያዩ እንደሚቻል የሚያዩ፣ እኔ አይቼ እንደተማርኩባቸው እኔንም አይተው የሚማሩ አሉና ራስን እንደዚህ ብሎ መገደብ እንኳንስ ምንም ነገር ለሌለን ለኛ ብዙ የሚፈትንን ላለን ቀርቶ ለማንም ሰው አልችልም ካልክ አልችልም ነው። ይሄ ነው ልኬ ካልክ ልክ ነው በቃና ምንም አይነት border፣ ምንም አይነት መጠን፣ ምንም አይነት ጫፍ ሊይዘን አይገባም። እኛ እንኳን ከችግራችን ከስኬቶቻችንም በላይ ነን ብዬ አምናለሁ። ስኬት ዛሬ ህልሜ ብለህ ጫፍ ያስቀመጥከው ራዕይ ስትደርስበት ደግሞ ሌላ ስኬት አለ። አንተ የዛ ላይ የምትደርስበት አቅም ስለሆነ የተሰጠ ደግሞ ሌላ አቅም አለ ውስጥ። በምድር እስካለ እዚህ ጋር በቃ የሚባል ጫፍ የለም። ህይወትህ እስከፈቀደልህ ድረስ ሁል ጊዜ ሌላ step አለ። ሰዎች የደረሱበት የየራሳቸው step ነው፣ የየራሳቸው case ነው። በፍጹም ያንዱ የአንዱን ህይወት እንደውም እንትን መሆን ሚዛን አይደረግም። ሰው ሁሉ እንደየራሱ፣ እንደ ጊዜው፣ እንደ ሁኔታው ነው የሚሄደውና እኔ ከስኬቴም በላይ ነኝ፣ ከፊቴ ካስቀመጥኩት ህልሜም በላይ ነኝ። ህልሜን achieve ሳረግ እድሜ ካለኝ ደግሞ ሌላ ህልም achieve አረጋለሁ። እሱንም achieve አድርጌ እንደገና ጊዜ ከሰጠኝ እግዚአብሔር በቃ እስከምባልበት ድረስ ሌላ ያልደረስኩበትን step እሄዳለሁ። ችግሩ እኮ ብዙ ነው። ገና ምኑ ተነካና ችግሩ ነው አሁን ከመፍትሄው የበዛው። ስለዚህ እጅግ ብዙ ይጠበቅብናል።
ቤተሰብ ያው የሚታወቀው የተለመደውን ነገር ነው የሚፈልገው የሚጠብቀውም እና የተለየ ነገር መቀበል አይፈልግም። ይሄ ደግሞ ብዙ የምትፈርደው ነገር አይደለም። ምክንያቱም እኛ ራሳችን አስበን ምን ብለን step ኦች ሄደን ነው እዛ ደረጃ ላይ የምንደርሰው እና እነሱ ይሄንን በመጀመሪያ አጋጣሚ ሲያዩት shock ማድረጋቸው አይቀርም እና እሱ አንድ ነው። ሁለተኛ ራሳችንን እንድንወልድ ነው የሚፈልጉት፣ ዋናው ነገር ማለት ነው። እና እዚህ ላይ ነው እኔ ልጆች እንትን የሚጋጭብኝ ማለት ነው። መወለድና የተወለደ ማሳደግ የሚለው ነገር ይጋጭብኛል። እኔ እንደዚህ አይነት ሀሳብ ሲመጣ ማለት ነው። ለእኔ ብዙ ልዩነት የለውም ባይ ነኝ። ያም ልጅ ነው፣ ይሄም ልጅ ነው። እያንዳንዳችን 50 ሎሚ ይላል አይደለም የሀገራችን ብሂል። አንዳንድ ብንወስድ እኮ በእርግጠኝነት ጎዳና ላይ ሰው አይኖርም፣ ማሳደጊያው ሰው አይኖርም እኮ። ጌጣችን ነው አይደል? አንድ ሎሚ ለአንድ ሰው ጌጡ ነው። 50 ሲሆን ግን እዛ ማሳደጊያ ውስጥ ተከማችተው ይሰቃያሉ። ጎዳና ላይ እናባረራቸዋለን። በዚህ በኩል የተለያዩ ስቃዮች ግን ያሳልፋሉ። እና ይቺ ቀላል ነገር ነች። ብዙ ነገር ብዙ ሰው ከፍርሃትም አንጻር ከምንም ከተለያየ ነገር አንጻር ብዙ burden ባይሸከም ግን አንዳንድ ቢወስድ አንደኛ culture ኡም እየዳበረ ይሄዳል። የኛ culture ነው ሲጀመር adoption ማደጎ ወይም ጉዲፈቻ የኛ culture ነው። አሁን ግን በጣም ጎልተው እየታዩበት ያሉት ነጮች ናቸው። ስታዩት ያን ያህል ከባድ ነገር አይደለም። በእርግጥ የሆነ ነገር ለመውሰድ አሁን ሌላ ብሂል አለ ደግሞ፣ ልጅ አይወለድ እንጂ ከተወለደ በኋላ እንዴት እንደሚያድግ አታውቀውም የሚባል ነገር አለ። ይሄ እውነትነት አለው። አሁን እኛ ሁለት ልጅ በምንወስድበት ሰዓት በ calculation ሁለት ልጅ የሚወስድ አቅም አልነበረንም። ስናስበው ሂሳብ ቁጭ ብለን ብናሰላ ሽንኩርት፣ በርበሬ ምናምን ብለን ለሁለት ልጅ አይሆንም፣ ዳይፐር ምናምን ምናምን ወተት ምናምን ብለን እንትን ብለን አያዋጣምንም ብለን እንዘጋው ነበር። ግን ከመጡ በኋላ እኛን ያበለጸጉን ጭራሹን ማለት ትችላለህ። እና እውነትነት አለው አባባሉ፣ ዝም ብሎ እንዳልሆነ ተረድቼዋለሁ። እና በጣም የሚያስችል ነገር ነው። ይሄን በምስክርነት ነው ማስገንዘብ የምትችለው። እንዴት አድርገህ experiment አድርገህ ልታሳይ አትችልም። ግን just እኛ feel ያደረግነው ነገር ያንን ነው። ከባድ ነገር ወሰድን፣ ግን ያገኘነው ነገር challenge አይደለም። በጣም comfortably በፊት ከምንኖረው ሻል ብለን ነው የኖርነው።
ትንሽ በተለይ ያመጣኋቸው ልጆች ሰው የማይፈልጋቸው መሆናቸው የሰውን ልብ በጣም ነክቶ ነበርና እዚህ ጎረቤትም ሻይ ቡና በሉ ብዬ ጠራኋቸው፣ ልጆቼን እንዲተዋወቁ ተዋወቁልኝ ብዬና በእንባ ነው የተዋወቋቸው። ተነኩ በቃ። እና ልነግርህ ከምችለው በላይ በፍቅር ተቀበሏቸውና አውጥቼ እዚህ ፀሐይ ሳሞቃቸው በር ላይ አላፊ አግዳሚ ነበር የሚስማቸው። ለሁሉ ደስታ ሆኑ። የጎረቤት ሁሉ ደስታ ነበሩ። አሁንም ድረስ የጎረቤት ሁሉ ደስታ ናቸውና ሁሉም ነው የመረቀኝ። ሁሉም። እና ያው እንደሚፈራው መጠን ሰው እንደሚያስብልህ፣ እንደሚጨነቅልህ ከራሱም ጋር ከእይታውም ጋር ምንም አይነት አስተያየት ወደ አንተ ሊሰጥህ ይችላል። እዛ ግን ውሳኔው በአንተ እጅ ነው። አምነህ ከተጠጋ የማታሸንፈው የማትወጣው ተራራ የለምና ከዛ በኋላ ደግሞ ሁሉም ቀኝ እጁን ይሰጥሃል እና መበርታት የኔ ኃላፊነት ነው። ትልቅ የሚመስል፣ ችግር የሚመስል፣ የሆነ የማትደርስበት የሚመስል ነገር እስክትደርስበት ነው ትልቅ የሚመስለው። ከደረስክበት በኋላ ትልቅ አይደለም። ችለህ ስታሳያቸው ይቻላልን በእነሱ ልብ ትዘራለህ።
አድርገህ ስታሳያቸው ይቻላል ለካ ይሆናል፣ በጣም ቀላል ነው ለካ የሚለው ነገር የሰውንም ልብ እንደገና ይቀይራል። ለራሳቸውም እንዲያስቡበት እነሱም በዛ መንገድ እንዲሄዱ ፈለግ ትሆናቸዋለህ። ልጆቹን ይዘን ገባን። ከዛ በፊት ግን process ኡ ሂደቱ ሳያልቅ እኔ የሚያግዘኝን ሞግዚት አዘጋጀው ቀጠርኩኝ እና ሊመጡ ያሉ ልጆች ስላሉ ያው ሁለት ስለሆኑ handle ለማድረግም እንድትረዳኝ ብዬ ቤት ውስጥም ታገለግልንም አለች፣ ግን ለብቻ ለልጆቹ ግድ ነው። ከእኔም ቤት ነኝ፣ በቃ ምንም አይነት እንትን እንዳይኖር ማለት ነው፣ ጫና እንዳይኖር። እና እግዚአብሔር ረድቶኝ ቤት ውስጥ የምታገለግለኝ ሰው ነች እህቷን ያመጣችልኝ። እና እንደ አጋጣሚ ለመስቀል ሄዳ አብራ የመጣች እህት ነበረቻት ስራ ፈልጋ እና ለመግባት ፈልጋ፣ እንደውም ልጅ በጣም ትወዳለች አለችኝ። የሰፈሩ ልጅ እያንጠለጠለች መዞር ነው፣ ተይ የሰው ልጅ አትንኪ እየተባለች ሁሉ የምትቀጣ ናት አለችኝ። እና በጣም የምፈልገው አይነት ልብ ያላት ሞግዚት እግዚአብሔር አመጣና በጣም በደስታ እንደውም ልጆቹ ከመምጣታቸው በፊት እሷ መታ ነው የጠበቀቻቸው። እና process ኡ አለቀ። ልጆች ተረከብን፣ ይዘን መጣን። በጣም ይደንቅ ነበረ። እሱም ቅድም እንደተናገረው በነገራችን ላይ ልጆቹን ለማምጣት ስንነሳ ብዙ መካሪ ተቆጪ ብቻ ሳይሆን ኪስም እንደነገርኳቸው ያማክራልና ብዙ ሰው እንደ እብድ ነበር ያየንና እኔንም እሱንም ለመምከር ለመገሰጽ ሞክረዋል። Financially ም የዳይፐር ዋጋ የወተት ዋጋ እንድናቅ እስቲ ወደ ሱቅ ጎራ በሉ እንደው ዝም ብሎ ማበድ እንዳይሆን ብለው በቃ እያበዳችሁ ነው ብለውን ነበርና ልጅ አሳድግ ያለው አንድ ልጅ አለችኝ። ምናልባት እንግዲህ በየጊዜው ኑሮ ስለሚጨምር አላወኩን መስሏቸው ነው መሰለኝ። ግን ሲቆጡት ያው እሱ ወንድ ደግሞ ዝም ብሎ ነው የሚሰማው፣ እንደ ሴት ሀሳቡን አይገልጽምና ሀሳቡን እንደው ቀይሮ ይሆን እንዴ ብዬ ፈራሁ እና ልቡን ለማወቅ አንድ ቀን ማታ አነጋገርኩት ፈልግሃለሁ ብዬ እሱንና እንደው እነዚህ ሰዎች ብዙ ሲሉክ እንደው በልብህ እንደው ሁለት የሚለው ነገር ያሳስቦህ እንዳይሆን አቅማችንን አይተህና እግዚአብሔር የሆነ ምንጭ የሚያፈልቅ አይመስልህም? እነዚህ ልጆች የሚያድጉበት የሆነ ነገር አልኩት። ምን አለኝ? እኔ አላቅም ምን እንደሆነ፣ ግን በቃ ወይ የድሮ ስራዬን ወይ እኔ ሎተሪስ ቢሰጠኝ ምን አገባኝ፣ ብቻ የሆነ ምንጭ የሚበሉት የሚጠጡትን ነገር የሚያደርግበት ነገር አልኩትና አንድ ነገር አለኝ እንደው አልረሳውም። እማዬ ከእግዚአብሔር ጋር ቁማር መጫወት ተይ አላልኩሽም አለኝ። እንዴ እግዚአብሔር ልጆችን የሚያሳድግበትን ምንጭ ያፈልቃል ብሎ ማሰብ ቁማር ነው እንዴ አልኩት። አዎ በቃ አንቺ እርክት ባልሽበት በወደድሽው ስራ ምንም ነገር አትጠብቂ ከእግዚአብሔር አለኝ። ለምን መሰለሽ እግዚአብሔር ሊያደርግልን የሚፈልገው ነገር ካለ በራሱ ሰዓት ሳትዩም ያደርጋል። የእግዚአብሔር ጊዜና የእኛ ጊዜ አብሮ አይሄድም። ብዙ ጊዜ ከጠበቅሽ ግን ታዝኛለሽ አለኝ። በጠበቅሽ ሰዓት ካልመጣ በረካሽበት እጅግ በጣም በተማረክሽበት ስራ እኔ እንዲያረኩ እግዚአብሔር አይረዳኝም እንዲህ ወደ ማለት ትሄጃለሽ። Dissatisfaction ይመጣል። እኛ ቤት እግዚአብሔር ሽሮ አላፈለቀም እንዴ አለኝ። አፍልቋል አልኩት። ሽሮ አልበላሽም አለኝ። በልቻለሁ። አልጠገብሽም ሽሮ? ጠግቤያለሁ አልኩት። ስለዚህ እኛ እነዚህ ልጆች ለማሳደግ ሽሯችን በቂ ናት፣ ምንም የሚፈልቅ ነገር አትጠብቂ አለኝ። እንደዚህ አይነት mentality ጥሩ ይመስላል፣ ግን በኋላ ትጎጂበታለሽ። ምንም የሚጠብቅ ልብ አይኖርሽ አለኝ። እግዚአብሔር ያሳድጋል። አዎ ማመን ጥሩ ነው። አዎ ግን እየጠበቅካል አይደል? እነዚህ ልጆች ማሳደግ የሆነ ነገር ያደርግልኛል እያልክ ሳይሆን የሰጠኝ ነገር በቂ ነው የሚል mentality የተሻለ ነው አለኝ። እንደውም አለኝ እኔ ሰውነት ለመቀነስ መከራዬ ነው ያለውና እንደውም አንቺ ያስሩ ነገር ከምጠጪ ያከሳል የተባለ ሁሉ ምግብ ጾም ጸሎት ደግሞ ብዙ ይዛለውና እንደውም ጊዜ ስላለ ጾም ጸሎት ትይዣለሽ፣ ትወጃለሽ፣ ጥሩ ነው ጾም ጸሎት ትለማመጃለሽ። እኔም አንቺም ምግባችንን እንተዋለኝ። ከተቸጋገርን አለኝ አንድ አሮጌ መኪና ነበረች እንዴክስ፣ እሷን ሸጠን ባንክ እናደርግና ዳይፐር፣ ወተት ምናምን አንቸገርም። ድሮም በእግራችን አይደል የምንሄደው፣ በእሱ እናደርጋለን። እሺ አይዞክ ምናምን ስለው don't worry እንደሱ አታስቢ ያለኝ። በጣም ከባሰብን ምንም ችግር የለም፣ እኛ የምንበላውን እኮ መስጠት እንችላለን፣ እኛ ትልልቆች አይደለን አለኝ።
እኛ ባንበላ እኮ ምንም አንሆንም። እንደውም ለጤና ጥሩ ነው። Fasting እንለማመዳለን፣ ጨጓራችንን እረፍት ያደርጋል። በ2 ቀን አንድ ቀን፣ በ3 ቀን አንድ ቀን እንበላለን አለኝ። በቀን አንዴም ልንበላ እንችላለን። ጠዋትና ማታ የምበላው ለአንዱ ልጅ፣ ጠዋትና ማታ የምትበይው ለአንዱ ልጅ ይሆናል። በቃ አለኝ። ሽሯችን በቂ ናት ሰው ለማዳን አለኝ። በጣም ደስ አለኝ። እሱን በብዙ ምክር ሀሳብ ያስቀየሩብኝ መስሎኝ በቃ እችን መኪና እንሸጣታለን ምናምን እያልኩ እንትን እንዳይፈራ ነው በእኔ ቤት። እሱ የተሻለ ground ይዟል። የያዝናት ሽሮ በቂ ናት የሰው ህይወት ለማዳን ብሏልና ይዣት ከገባሁባት ቀን ጀምሮ blessing ተከትሎኝ ገባ። በእውነት በሚገርም ሁኔታ እግዚአብሔር የሚያስፈልጋቸውን ነገር ከየት ነው ወዴት ነው እንደሆነ ሳላቀው ራሱ እየገዛ እያኖረ በጣም እኛ ራሳችን ተባረክን። እንኳን ምግብ ልንተው፣ እንኳን ያችን መኪና ልንሸጥ፣ ያችን መኪና ለተሻለ ነው የሸጥናት። እግዚአብሔር አላጎደለንም። ልጆቹም አልተቸገሩ። ልጆቹ ይማራሉ፣ ለትምህርት ደረሱ። ትንሽ challenge ነበር ብዬ የምለው እዛ ውስጥ የነበሩበት trauma ከባድ ነበርና ከዛ trauma እንዲወጡ፣ ቤት እንዲለምዱ፣ ስለ እነሱ የሚጠነቀቅ እናት፣ የሚያስብ፣ የሚወዳቸው አባት እንዳላቸው እስኪያውቁ ትንሽ የታገልናት time አለች፣ ያችን trauma እስኪያወጡ ከውስጣቸው። እና ደግሞ ምክርም ተሰጥቶን ነበር፣ ስልጠናም ተሰጥቶን ነበር፣ እንዴት ነው የምናሰድጋቸው የሚለው የአንድ ቀን ስልጠና። ምክሩ ደግሞ ምግብ ቅድም እንደነገርናችሁ በጣም ሰቀቀን ስላለ፣ starvation ስላለ ምግብ ቶሎ ቶሎ በየሰዓቱ አቅርቢ ተባልኩ። በእያንዳንድ ሰዓቱ በቂ ምግብ፣ በቃ ምግብ ማየት እስኪጠሉ በቂ ምግብ ይቅረብ። ምግብ አሁንም አሁንም የሚያቀርብላቸው፣ የእነሱ የሆነ መብታቸውን የሚያስከብር፣ የሚወዳቸው፣ የሚያስብላቸው ሰው አለ ለካ የሚለው ሳይኮሎጂ እስኪገነባ ያንን አድርጌ ያሉኝ። እና ምግብ ቶሎ ቶሎ ባቀረብኩ ቁጥር እንደነገርኩ እዛ በአንዴ ብዙ ይሰጧቸው ነበር። ሆዳቸው እንደዚህም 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 ያበጠ ነው ዙሪያውን እና ጨጓራቸው ከመጠን በላይ ተለጥጧል። እነሱም ምግብ ሲያዩ ይጮሃሉ፣ እዛ እንደለመዱት ማለት ይጮሃሉ። እና በጣም shocking ነበር ሲጮሁ፣ በጣም ትደነግጣለህ። እና እያበላሃቸው ሳህኑ ላይ እየጎደለ ከሄደ እያዩት ይጮሃሉ ሳህኑ። ለእኔ በጣም እንግዳ ነበር። እንደዚህ አናቅም እንደዚህ አይነቱን ልምድና በላይ በላይ መጨመር አለበት። ሳህኑ መታየት የለበትም። የሆነ ግማሽ ነገር ብቻ ልክ ስታጎርሳቸው የሚጎርሱትን አይደለም የሚያዩት፣ ሳህኑን ነው። እና እየሰጉ የሆነ ስጋታቸው ያስደነግጥሃል። ዋይ ይላሉ፣ ሳህኑን ይይዙታል። እና God፣ ይሄ experience በጣም shocking ነው ለኛ። እና በላይ በላይ ከላይ ይጨመራል። ከዛ ሳህኑ ጠገቡ፣ በቃ ከዚህ በላይ ከሰጠናቸው ያማቸዋል ብለን ማለት ነው ለማንሳት እሺ አይሉም ልጆቹ፣ ሳህኑን ይዘው ይጮኋሉ። ምንድን ነው የምናደርገው? ጨዋታ የሆነ ነገር እዚህ ጋር እናሳያቸውና ሳያዩት ነው ሳህኑን ከስራቸው የምናነሳ። እያዩት አይለቁልንም ሳህኑ። ታጥቦ እንኳን ሲገባ ወደ kitchen ሳህናቸውን ካዩ ጩኸት ነው። እኔ ያጓራሉ። የማጓረት እንዴት ብዬ ልንገርህ፣ የተለየ እንስሳ አራዊት ስጋ ምናምን ሲያዩ እንደሚሉት እንደሱ ይላሉ። ይሄ ለእኔ በጣም አስደንጋጭ ነበር። ሳህን ገና እያቀረብክ ልጁ ዱቄት ወተት፣ ትንሹ ልጅ ኃይለኛ ነው አላላችሁ? ውሃ አርጌ ዱቄት ወተት ጨምሬ ገና ሳልበጠብጥ ነጥቆኛል ከእጄ፣ ከነ ዱቄቱ ከነ ውሃው ጭልጥ በአንድ ትንፋሽ። እና በቃ ከዛ እነሱ ሳያዩኝ ነው ready አድርጌ ማመጣው። Ready ለማድረግ ፋታ አይሰጡኝም። ሁለቱን እንዲያስተኝቼ ጡጦ ሰጥቼ እንዲህ ቁጭ ብዬ ባያቸው የዛኛውንም የዚኛውንም ነጥቆ ሁለቱንም በአንድ ላይ ይጠባል። ትንሹ ለምደዋል። እዛ አልጋ ላይ እንዲጋደሙና ክምችት ስለሆነ ተጠጋግተው ስለሆነ አንዱ ሶስት ጡጦ ሊጠባ ይችላል። አንዱ ዝም ብሎ ይጮሃል። በቃ ጉልበት የሌለው መጮህ ነው ስራውና ያን ስለለመዱ ሁለት ጡጦ ነጥቆ መጠጣት፣ ይሄ ደግሞ መጮህ፣ ይሄ their life ነው። በቃ እንዲህ ነው፣ መነጣጠቅ ነውና የሰው ጡጦ እንደማይነጠቅ አንድ ጡጦ ብቻ እንደሆነ normal ኡን ራሱ ማስለመድ ነበረብኝ። እንደገና ደግሞ አንደኛው እንዳልኳቸው አፉ ትንሽ እንዲህ ትንሽ dislocate ያደረገ ነገር ነው፣ ጋደድ ያለ ነው እዚህ ድዱ ውስጡና ጡጦ እንዲህ መጥባት አይችልም ነበር። በምላሱ ከላንቃው ጋር ይዞ መጥባት በስነስርዓት አይችልም። ማኘክ ነው የሚችለው፣ ጠብ ጠብ እያለ እንዲወርድለት እና በድዱ ያኝክ ነበርና የጡጦ ጫፍ በየቀኑ ነበረ የምገዛው። ብዙ ነው የምገዛው አንድ ላይ በቃ አንዴ ያኝከዋል። ቀኑ ሙሉ ጡጦ ብዙ ነው የሚወስዱት። ያኝከዋል። አንዱ ጫፍ ለአንዱ ቀን ነው እና እያኘከው ትን እንዳይለው በጣም ደጋግፌ በጥንቃቄ ነበር። አንደኛ አንተ ጋር ሲሆን አዲስ አይደለህ፣ እዛ እንዴት እንደቆየ ባላቅም እንዴት handle እንደሚያደርጉት፣ ለእኔ ግን በትክክል ስለማይጠባ ትንታ እንዳይፈጠርበት በቃ መታቀፍ አልለመዱም እና ስታቅፋቸው ልትመታቸው ነው የምትመስላቸው። እንደዚህ ነው የሚገፉ፣ በጣም powerful። ምክንያቱም ሰው የሚጠጋቸው ሊነጥቃቸው ስለሆነ ሊቧጭራቸው ሊረግጣቸው ነው የሚያውቁት እንጂ መታቀፍ፣ መሳም፣ የሆነ በስነ ስርዓት ተመችቶ መተኛት፣ ረጅም ሰዓት መተኛት፣ እግር ዘርግቶ መተኛት አዲስ experience ነው ለእነሱ። እና አልጋ ላይ ለብቻ ነጣጥፈህ አመችተህ ስተኛ ደንግጦ ነው የሚያዩክ። አሁን ጎዳና ላይ የኖረ ሰው ቤት ብታስገባው ለሱ አለሙ ጎዳና ነው፣ ለሱ ትክክሉ ጎዳና ነው። ቤት አያውቅም እና ጭንቅ ነው የሚለው። ቤት ብታስቀምጠው ጮህ ጮህ ነው የሚለው። ቤት የለመደ ልክ ጎዳና ሲወጣ እንደሚደነግጠው ጎዳና ያለው ቤት ሲመጣም ይደነግጣልና እነሱ ሌሊት ይጮሃሉ፣ ቀን ይጮሃሉ። ድምጻቸው ነው ጉልበታቸውና ሌሊት ተኝተን ዋ ይላሉ። ብንን ብለን በቃ ጎረቤት በተለይ እንዳይረበሽ በእርግጥ ተረድተውኛል። እኔም እነግራቸዋለሁ እንዲኖራቸው clue እንዲኖራቸው። ወይኔ shocking ነበር። እዚህ ቁጭ ብለን እየተጫወተ አቅፋቸው ድንገት ዋይ ይጮሃሉ። ምን ሆነ ምን ሆነ ትላለህ። አቅፈው እያጠጣ ይጮሃል። በቃ እና ምንድነው በየሆነ ደቂቃ በጩኸት ነው ሞግዚት የሚጠሩትና ራሱ መጮህን ተለማምደውታል። በየደቂቃው ረጅም ጩኸት መጮህ እና መጮህ እኛ ችግር ሲኖር ነው የምናውቀው አይደለም። ዝም ብሎ አይጮህም። ወይ ደስ ብሎን ወይ ደግሞ ችግሩ ኖሮ እንጂ ዝም ብሎ ከመሬት ተነስቶ ጸጥ ባልንበት በሰላም ምድር እየበሉ እየተኙ ሲጮሁ ደነግጥ ነበር። እና በእርግጥ ተነግሮናል፣ ግን ቢነገርህም ልክ face ስታደርገው ትደነግጣል። ምን እንደፈለጉ ምን እንደገጠማቸው አታውቅም። እና ደግሞ ያንን ነገር የሚያስታውሳቸው አለባበስ ለብሰ ሊሆን ይችላል፣ ጥፍር ቀለም ተቀብተ ሊሆን ይችላል። እዛ የገጠማቸው trauma አለ፣ ብዙ ችግር። ያንን የሚያስታውሱበት ሽቶ ሊሆን ይችላል። አንተ አታውቀውም። ጠጋ ስትላቸው ያንን ነገር ነው የምታስታውሳቸው። ገባ? ያን አይነት color አይተው ሊሆን ይችላል። ያን አይነት ድምፅ ሰምተው ሊሆን ይችላል። አታውቅም። በጣም ነው የሚቀያየሩትና የሚጮሁት የሚረባበሹብህ። እና ያችን time በእርግጥ የተነገረኝም ስልጠና አለ። አብዝቼ ግን ጸልይ ነበር። እግዚአብሔር ሆይ ይሄ ልጅ ምን እንደሆነ አላውቅም፣ አንተ ነው የምታውቀው። ይህን ልጅ እንዴት treat ማድረግ እንዳለብኝ ጥበብ ስጠኝ። በቃ ምንድን ነው ይሄ ልጅ የሚፈልገው? አንዳንዱ ልጅ ማባበል ነው የሚፈልገው። አንዳንዱ ልጅ ኮስተር እንድትልበት ነው። አንዳንዱ ልጅ መታቀፍ ነው የሚፈልገው። አንዳንዱ ልጅ እንድትነካው አይፈልግም ይልሃል። በቃ ግፍት ያደርጋል። በዚህኛው ልጅ ይሄኛውን treat አታደርግም፣ ታበሳጨዋለህ፣ ታጨናንቀዋለህ። እና ከተሰጠኝም ስልጠና ይልቅ ሳይነግሩት የሚያውቅ እግዚአብሔር አለ አይደል? እንዴት እንደሰራቸው የሚያውቅ፣ የግል ባህሪያቸውንም የደረሰባቸውንም ችግር ማንም ያላየውን ልጆች ናቸው፣ አይነግሩክ፣ react ነው የሚያደርጉት ዝም ብሎ። ሳይኮሎጂ አስተማሪም በገባው ሳይንስ ልክ ነው የሚነግርህ። Exactly ን የሚያውቅ አምላክ አለ። በቃ መሳሪያ ጸሎትና ጸሎት ብቻ ነው። በቃ ይዤ እጸልያለሁ። ጌታ ሆይ ለዚህ ልጅ የሚሆን solution ምንድን ነው? ፍቅር ነው? ማቀፍ ነው? መውደድ ነው? ምንድን ነው? ምን ላድርግ? በጣም ጸልይ ነበረ። ነውም ደግሞ እሱ ነው ትክክሉ። ደግሞ የተለያዩ ናቸው። ሁላችን የተለያየ ነን። በአንድ ማህፀን እንኳን የተለያየ ነው የሚወጣው። ማንም አንድ አይነት አይደለም። የእኔ ሳይኮሎጂ፣ እኔ የምፈልገው፣ እኔ የሚያስደስተኝ፣ አንተ የምትወደው ማንም አይገናኝም። ለእኔ ሰላም የሚሰጠኝ ለአንተ የሚያበሳጭህ ሊሆን ይችላል። እና ያችን ጥበብ እስካገኝ፣ እነሱም እስኪያውቁኝ፣ የሚወዳቸው የሚጠብቃቸው የኔ የሚሉት ቤተሰብ እንዳለ እስኪገባቸው ያችን time አሳልፈናል። ትግሉ ውስጥ ብርታት ተለቆልኛል። ሌሊቴን ቀኔን ላቤ እንዲህ በሰውነቴ እየወረደ ድካም የምትባል አይሰማኝም። እንደዚህ አይነት አቅም አለኝ እንዴ ብያለሁ እኔ ራሴ በጣም ተጋሁ እና ከውስጤ ያንን አቅም ራሱ አውጥቶ አሳይቶኛል እግዚአብሔር። በእርግጥ እግዚአብሔር ነው የሚሰጥ ጸጋውን። ለካ ማንችለው ነገር የለም። ሌሊት ቀን ሌሊት ቀን ሌሊት ቀን መቆም ይቻላል እና ይሄን አሳልፈናል።
እንዳለችው ብዙ እንግዳ ባህሪዎች አላቸው ልጆቹ። ቅድም እንደተነገረው ምግብ ላይ ያላቸው trauma፣ ምናልባት የአማርኛ ቃሉ ምን እንደሆነ አላቅም። ይሄ trauma የሚባለው ነገር የነበሩበት ሁኔታ የሚፈጥርባቸው ተጽዕኖ ማለት ነው። እሱ ተጽዕኖ አሁን እጦት የሚፈጥረው ተጽዕኖ ጠግበውም፣ አሁን ረሃብ የሚፈጥረው ተጽዕኖ ጠግበውም ምግብን እንዲመኙ ያደርጋቸዋል። ካጠገባቸው ዞር እንዲል አይፈልጉም። ምክንያቱም ስጋት አለባቸው። በኋላ አላገኝም ይህን ነገር የሚል ስጋት ስላለባቸው እንደተባለው ጠግበው እኮ ነው በደንብ በልተው ሲወሰድባቸው ይጮሃሉ፣ ያለቅሳሉ። አሁን የወሰድናቸው ቀን በተለይ የ1 ዓመት ከ6 ወሩ ልጅ የወሰድንበት ቀን በቃ ልንወስደው እየተዘጋጀን እያለ ምግብ ካልበላ ይብላ ተብሎ ሞግዚቷ አመጣችለትና ያመጣችው ሳህን የትልቅ ሰው ሳህን ነው።
እኔ ላበላው ነው እየተዘጋጀው ያለሁት እና የትልቅ ሰው ሳህን ነው። ይሄ ሁሉ ምን ያደርግለታል አልኩና ተቀብዬ አበላሁት። እያበላሁት እያለ እያለቀ ሲሄድ ልጨምር አለችኝ። ከእንደገና በዚህ ላይ ሌላ ሊጨምር ማለት ነው። ስለዚህ ይሄ ምን ያሳየኛል? ምንድን ነው እንዴት እየበሉ እንደነበረ ማለት ነው። በቃ load ነው የሚደረግባቸው እንጂ ይሄ እንግዲህ በ metabolism ላይ ራሱ የራሱ ተጽዕኖ ይኖራል። ጨጓራቸውን ይጫነዋል። እሱ ብቻ ሳይሆን ሰውነታቸው በተወሰነ ጊዜ የተወሰነ ነው የሚወስደው የህፃን እንደመሆኑ መጠን እና ያ ሁሉ የሰውነታቸው physical ኣቸው deform እንዲያደርግ አድርጎታል። ስታዩት ህፃን አይመስልም፣ የትልቅ ሰው ቦርጭ ነው በህፃን ልጅ ላይ የምታዩት እና ይሄ በጣም እንትን የሚል ነው እና ያ ነገር እዚህም ይመጣል እና ከእሱ ጋር የተወሰነ ትግል ይኖራል። የሚተኙበት መንገድ አይቼውም አላቅ ነው። ሌላ ሰው አውቆት የሚያውቅ ከሆነ አላቅም። እኔ ለመጀመሪያ ጊዜ አስገብቼ መኝታ ቤት አስተኝቼው ሳይ አንገቱን ያወዛውዛል ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ ለመተኛት ማለት ነው። እኔ ለመጀመሪያ ጊዜ ነው ያየሁትና ጠራኋት። ምንድን ነው እያደረገ ያለው ብዬና ለካ በዚህ መልክ ነው ራሳቸውን እያባበሉ የሚያስተኙት። እንደሰማሁት በኋላ እናት በጀርባቸው አዝላ ሹሩሩ እያለች መታ መታ እያደረገች የምታመጣውን እንደዚህ እንደዚህ እያለች የምታመጣውን ስሜት ለካ እነሱ የሚያዝላቸው ስለሌለ በራሳቸው ነው የሚያመጡት። እና ይሄ አዲስ ነገር ነው ለእኔ ካየኋቸው ነገሮች። ሌላው ሁለቱ ልጆች ይነጣጠቁ ነበር። ያኛው እንዳልኳችሁ ትንሹ ጉልበተኛ ነው፣ ትልቁ victim ስሜት ነው ያለው፣ ተቀባይ ነው። ስለዚህ ያኛው የራሱን ጡጦ ይዞ የእሱን ጡጦ የመንጠቅ ያስቸግረው ነበር በጣም በልጅነቱ ዳዴ እያሉ መንጠቅ፣ ቪዲዮዎች ሁሉ አሉ እንደዛ አይነት ታሪካቸውን ለወደፊቱ ያዩታል እንዴት እንደነበሩና እንደዛ አይነት ስሜቶች እንግዳ ናቸው። አሁን እኛ የመጀመሪያ ልጃችንን ካሳደግናት አንጻር ሲወዳደር ልዩነት አለው። ይሄ ልዩነት በደንብ
መጥተው ሲቀላቀሉ ከልጅቷ ጋርስ ከእናንተ ልጅ ጋር እንዴት ነው እነሱ ማዋሃድ የነበረው challenge?
በመጀመሪያ ደረጃ ልጃችን ልጆቹ ከመምጣቷ በፊት ነግረናታል። እንደዚህ ወንድሞች ይመጣሉ።
ስንት ዓመቷ ነበር ማለት ነው?
በ2010 4 አካባቢ ነች። አራተኛ ዓመቷን እንዳከበረች ነው። ስለዚህ ወንድሞች ሊመጡልሽ ነው ብለን መጀመሪያ psychologically አዘጋጅተናት ነበረና process ኡ ዘገየና እንደውም ረሳችው ብለናል፣ እኛ ነግረናታል። እንደዚህ ይመጣሉ ምናምን ብለናል እና እኛም ሳናውቀው process ኡ ረዘመና እሷም የረሳችው ነው የመሰለንና ወንድሞች እናመጣላችኋለን እናመጣልሻለን ብላችኋል ነበረ እንዴ ምናምን ብላ ራሷ ጠየቀችን፣ ጭራሹንም ማለት ነው። እና በጉጉት ነው የምጠብቀውና የጎረቤት ልጆችም ጓደኞቿንም ነገረቻቸው እንደዚህ ወንድሞች ይመጡልኛል ምናምን ምናምን ብላ ማለት ነው። እና ሲመጡ በጣም በሚገርም ሁኔታ ነው፣ በሚገርም ፍቅር ነው የተቀበለቻቸው። በጣም ጥሩ የልጅ ፍቅር አላት። እሷም ደስ የሚል እስካሁን ድረስ የዘለቀ ማለት ነው። አብረው ነው የሚጫወቱት። ከእነሱ ጋር ሆና ነው መብላት የምትፈልገው። እንደ ትልቅ አሁን እሷ የ8 ዓመት ልጅ ነች። እነሱ 4 ምናምን አካባቢ ነው ያሉት። ግን ከእነሱ ጋር መብላት ነው የምትመኘው የምትወደው ማለት ነው። እቃቃ ሲጫወቱ አንድ ላይ ነው የሚጫወቱት። አንድ ሴት እሷ ወርዳ ከእነሱ ጋር እኩል ነው የምትጫወተው እና በጣም የሚገርም እነሱም ለእሷ ያላት ፍቅር እሷም ለእነሱ ያላቸው ፍቅር በጣም አስገራሚ ነው። ከጠበቅነው በላይ ነው እና በጣም በዚሁ እንዲቀጥል ነው የምንመኘው። ይቀጥላል። ምክንያቱም አሁን ምንም ልዩነቱንም feel የሚያደርጉበት እድሜ አይደለም። በእርግጥ psychologically አመጣጣቸው እንዲነገራቸው ይመከራል፣ እንደዛ ይመከራል። ግን አሁን already ይህን በማያውቁበት እድሜ ላይ ምንም ልዩነት እንደሌላቸው አድርገው እርስ በርሳቸው በዚህ መልክ ነው ያሉት። አሁን አይለዩም በዚህ ሰዓት በዚህ ደረጃ። ስለዚህ ይሄ establish ከተደረገ ጥሩ ግንኙነት እስከተፈጠረ ድረስ ይሄ ቦንድ ወደፊቱም እያደጉ በሚሄዱ ጊዜም የሚቀጥል ነው የሚሆነው ማለት ነው።
ይሄን ይመስላል።
እሺ፣ እንግዲህ ስለ ሶስቱ ልጆች አወራን። አራተኛ ልጅ የጨመራችሁበት መንገድ አለ። ስለ አራተኛው ልጅ እናውራ። ከዛ በፊት ግን እስቲ ልጅሽና እነሱ ሲቀላቀሉ የነበረውን ሁኔታ።
እሺ፣ በልጅነት አይምሮዋ ያው በሚገባት መንገድ ልጆች እግዚአብሔር ሰጥቶሻል፣ ወንድሞች ሰጥቶሻል ብለን picture አሳየናት በሞባይል እና ጓጓች። ሁሌ ልጅ ወንድሞቼን አሳየኝ ትለኝ ነበረ። ታያቸዋለች ታያቸዋለች፣ ውስጧ ገባ እና እሱም እንዲሰራ እንፈልግ ነበር። እና እሷ ስለ adoption ስለምን ስለማታውቅ በሚገባት ቋንቋ just እግዚአብሔር ሰጥቶሻል ነው ያልናት። እሷ እናቴ ሁለት ወንድሞች ወለደችልኝ ብላ ጓደኞቿ ነገረች። ሜላት ወለደች ምንድን ነው የምታወራው ብለው ግራ ገብቷቸዋል። ወለደችልኝ እውነት ፎቶቸውን ኑ ላሳያችሁ ብላ አመጣቻቸው። ሜላት ወለደሽ እንዲ ያሉኝ፣ አዎ ከልቤ ወልጃለሁ፣ ከልቤ ወለድኩላት ብዬ አሳየኋቸውና ከዛ በኋላ በጊዜው መጡ። እንዳልኩ በጣም ትጓጓ ነበር። ልጅ ደግሞ ያው አንድ ነገር ከነገርከው ይጓጓ የለ፣ ሁሌ ነው መጠየቀንና የት ነው ያሉት ስንላት ሆስፒታል ብያት ነበር ዝም ብዬ፣ ተወልደው ገና አሁን ሐኪሙ አሁን ወደ ቤት የሚሄዱበት ሰዓት አይደለም እያለ እያሳደጋቸው ነው አልኳት። ምን detail ምንም ልላት አልችልም ብዬ፣ ሆስፒታል ማን ነው እነሱ ጋር ያለው ትለኛለች። አትሄጂም እንዲ አንቺ እነሱ ጋር ትለኛለች እና በጣም ትትለኝ ነበርና አሁን አያስገባም ሐኪሙ ጋር ናቸው ያሉት፣ እሱ ጋር ብቻ ነው የሚቀመጡት እላታለሁ። እና መጨረሻ ከመጡ በኋላ ግን ከምገምተው በላይ understand እያደረገች መጣች። እና እንደውም ምን መሆን ነው የምትፈልጊው ምናምን ብያት ትስላለች። ስዕል ጎበዝ ናት፣ ትምህርት ላይም ጎበዝ ናት። እና እንደውም ሰዓሊ መሆን ትፈልጊ ይሆን ይቺ ልጅ ምንድን ነው ብዬ ጠይቂያት እንዳንቺ አይነት እናት መሆን ነው የምፈልገው አለችኝ። ወላጅ የሌላቸውን ህጻናት እንደዚህ እያነሳው ማሳደግ አለችኝ። ደነገጥኩ። የዛለት እንዴ ታውቃለች እንዴ ምንድን ነው የምታወራው ብዬ እንዴት ስላት እንደዚህ አንቺ እንደምታደርጊው እኔም እናትና አባት የሌላቸውን ልጆች አንስቼ እንደዚህ ማሳደግ ነው የምፈልገው አለች። እንደገባት ገባኝ። በቃ ያው ስናወራ ምናምን ልጆች by the way በጣም ያውቃሉ እና እንደው ለአይምሯቸው ተጠንቅቀን ጊዜ አይደለም ብንልም በራሳቸው መንገድ የተወሰነ ያውቃሉ። ይሄ ነበረ። አሁን እሱ እንዳላችሁ በጣም የፍቅር ሰው ናት። በጣም ነው እንደው እግዚአብሔርን ማመሰግነው እንደዚህ አይነት ልብ ስላላት። ምክንያቱም በላዩ ላይ በምንጨምረው በእያንዳንዱ ልጅ የእሷ reaction ፍቅር ባይሆን እንቸገራለን። እሷንም እንዳንጎዳ ብቻ እንዳልያዝ አድርጋኛለች። በዚህ ደስታዋ በዚህ መቀበሏ እኔንም ለቃኛለች፣ እሱንም ለቀዋለች እና በዚህ ደረጃ ነው ከነሱ ጋር ያላት ነገር። እንደ ነገራችሁ በእሷ እድሜ አሁን ቁጭ ብላ በስነ ስርዓት ከኛ ጋር አሁን እንደቀረበው ምግብ አንስታ እንድትበላ ነው የምንጠብቀው። እንደነሱ ተፈትፍቶ ትፈልጋለች። በቃ ልክ ለእነሱ የሚዘጋጀውን የእነሱን ሳህን ትለኛለች። ልክ ልጆች አንድ አይነት ነው የሚፈልጉት እና እንደ ልጅ የእነሱን እላታለሁ። አዎ የእነሱን ምግብ አብይኝ እሺ ብዬ በቃ ከእነሱ ጋር አንድ አይነት ነው የሚቀር አንድ ላይ ነው የሚበሉት እና ለእነሱ በሚዘጋጀው መልክ ነው እሷን መብላት የምትፈልገው። ትምህርት ቤት ካልሆነ በስተቀር ቤት ውስጥ በቃ እንዲህ እሱ ላይ ቁጭ እንድትል እዚህ ላይ ካሉ እዚህ ላይ ከነሱ ጋር አልጋቸው ላይ እነሱ ጋር ካልተኛው ትለኛለች። እና እባክሽ ላያቸው ላይ ትወጫለሽ ሌሊት ስትፈራገጭ እላታለሁ። እና በጣም ደስ የሚል attachment አላቸው። እግዚአብሔር ይመስገን። መቼስ እግዚአብሔር እንደነገርኳችሁ ሁሉንም ነገር አብሮ ያዘጋጃል። የእሷ ልብ በዚህ ደስታና በዚህ መቀበል ባይቀበል ቤት ውስጥ ጥሩ harmony አይፈጠርም እና በጣም እግዚአብሔር ይመስገን። ወደ ሁለተኛው ጥያቄ ወደ ሶስተኛዋ ልጅ adopt ያደረግናት እንዴት ሄዳችሁ ነው አይደል? የእሷ ደግሞ ኮሮና ወደ ሀገራችን በመጣ ጊዜ ሁላችንም ቤታችንን ዘግተን ስንገባ እኔ ልቤ ደግሞ ወደ እነሱ ሄደ እና እነዚህ ልጆች አሁን ተከማችተዋል። እንደነገርናችሁ በጣም በክምችት ነው ያሉት እና ክምችት ባለበት ደግሞ አይፈቅድም ኮሮና እና አንድ ሞግዚት ከውጪ ይዛ ብትመጣ ይሄንን ነገር በቃ አለቁ ማለት ነው ልጆቹ። ያኔ በትግል ነው እነዚህን ሁለት ልጆች የወሰድኩትና እግዚአብሔር ሆይ ብዬ ስለ ኮሮና፣ ስለ ምድራችን፣ ስለ ዓለማችን በጠቅላላ እንደገና አንድ ሳምንት ገባው ጾም ጸሎት ቤትና ከዛ ግን ቢታኒ ማናጀሯ ጋር ደወልኩ። እባክሽን አሁን ደግሞ በዜና አዳነች አቤቤ ታራሚዎች ስትለቅ ተነገረ። ኮሮና ስለነበር ወንጀላቸው ከነ ወንጀላቸው በቃ እንዳይሞቱ በቤት እንዲቆዩ ተብሎ ታራሚዎች ወደ የቤታቸው መሄዳቸው ዜና ሰማሁ። እንግዲህ ሰው ልጅ በህይወት እንዲኖር ስለሚፈለግ በቅጣት ላይ እንኳን ቢሆን ከነቅጣቱ ወደ ቤት ይገባል አይደለ? በህይወት አይቀጣምና እነዚህ ልጆች ያለምንም ወንጀላቸው ሊሞቱ ነው፣ ሊቀጡ ነው። ማንም ወደ ቤት ስለማያስገባቸው፣ ቤት ስለሌላቸውና መንግስት ደግሞ ያለው አማራጭ በተከማቹበት ሁኔታ መያዝ ነው። እና እንደዛ አንድ ሳምንት ጾም ጸሎት ያስኩኝ፣ ጌታ ሆይ በቃ ስለ ልጆቹ በጣም ነው የጮኩት። ሲጀመር ኮሮና ሁላችንንም ነው ያሰጋው፣ ዓለምንም ነው ያሰጋው። ህጻናቱን ብቻ ሳይሆን ሁሉም ኢትዮጵያ እንደ ኢትዮጵያ፣ ችግረኛ እንደ ችግረኛ ከሚችለው ጉዳይ አልነበረም። እና እንደገና ደግሞ እነዚህ ልጆች እኛስ እንደው በያለንበት በየቤቱ ግቡ ተብሎ መንቀሳቀስ አይቻልም ተብሎ ቁጭ አልን፣ ቤት ገባን ለተወሰነ ጊዜ። እነዛ ልጆች ግን እና ደወልኩና ማናጀር ጋ፣ መቼም ማስቸገር ልማዴ ነው። ቤቱን ለእነሱ ያሰራሁት ተደራራቢ አልጋ አለና እንደዚህ ከስር 1 ሜትር በሜትር ከ90 ነው ከስር ያለው፣ ከላይ ያለው በሜትር ከ90 በ90 ነው። እንዲህ ባግድም ቢደረደሩ አንድ ህጻን እዛ በትንሽ አልጋ ውስጥ ማአት አይደለም የሚቀመጡት። የእኔ ቤትማ እንደውም 1 ሜትር የሙሉ ሰው አልጋ በለው አምስት ልጅ ማስተኛት ይችላል። ከሚያልቁ ሁለት ሰጥታችሁኛል፣ ሶስት ጨምሩልኝ አልኩ። ሶስት አሉኝ። አዎ ሜላትዬ እንደዚህማ አይሆንም አሉኝ። ይሄ ቤትሽ ታውቂያለሽ፣ ያሌም ከአቅም በላይ ነው የጠየቅሽውና ከህግ ውጪ ነው የተሰጠሽ። እኔ በጣም ነው ልብሽን የማደንቀው፣ ግን በቃ አሁን ካለው ነገር አንጻር ምናምን አለች። ልታስረዳኝ ሞከረች። በጣም ነው የተቆጣሁት። ውስጤ ተቆጣ። በቃ እኔን እምቢ ብላችሁ አልኳት፣ እኔን ከልክላችሁ ለሬሳ ሳጥን ልትገብሯቸው ነው አልኳት። አሁን እኮ ልጆቹ በጥሩ ሁኔታ እንዲኖሩ የሚታሰብበት ሰዓት አይደለም፣ እንዳይሞቱ ብቻ ነው መታሰብ ያለበት። ይልቁንስ ከዚህ በፊት adopt ያደረገውንም family ሌላውንም ሰው በሚዲያ ሁሉ ጥሩና በየቤቱ እንከፋፈላቸው። አንዳንድ ልጅ ቤታቸው አስቀምጡልን ብሎ መንግስት ይጥራ። ልጆቹን አፍናችሁ ይዛችሁ ልትጨርሷቸው ነው። ኮሮና መጥቷል፣ ይምራቸዋል። ኮሮናን ማስረዳት ይቻላል? እኔን እንዳስረዱኝ አይሆንም እኮ። እና የእኔ ቤት ከሬሳ ሳጥን ይጠባል እንዴ አልኳቸው። ነው ወይስ የሬሳ ሳጥን ከኔ ቤት ይሰፋል? ከሚሞቱ እኔ ቤት ቢመጡ አይሻልም? በእነዚህ ልጆች ጉዳይ እኔ ከደሙ ንጹህ ነኝ፣ እጄን ታጥቤያለሁ። ነፍሳቸው ብትወጣ ግን፣ በዚህ ኮሮና ነፍሳቸው ብትወጣ ግን እግዚአብሔር በምድርም በሰማይም አይለቃችሁም፣ ትጠየቁበታላችሁ ሁላችሁም አልኳት። በጣም aggressive የሆነ ቁጣ ነው ከውስጥ የወጣውና እኔ ነጻ ነኝ አልኳት። በእነዚህ ልጆች ደም አልጠየቅም። ቤቴ የሚችለውን ያህል ማውጣት ያለብኝን እቃ አውጥቼ አንድ ልጅ ማስተኛት እችላለሁ። ሲጀመር በሽታው ከመጣ ማን ይቀራል? ሁላችንም እንሄዳት የለ? At least እዛ ካለው suffocation የኔ ቤት ይሻላል። እኔ ቤትም ከመጣ አለቀ። ማንም ቤት ከገባ ገባ ነው። በዛ ሰዓት ምንም እንዲና እንዲህ የምናመቻምችበት ሰዓት አልነበረም። እና ይችን ሰጥቼ ጸሎቴን ቀጠልኩ እንደተለመደው። በእግዚአብሔር ፊት ጌታ ሆይ ከሚሞቱ እኔ ቤት አትሰጠኝም፣ ለእኔ አታመጣም እያልኩ በጣም በእግዚአብሔር ፊት እንደተለመደው ትግሌን ጀመርኩ። ከዛ ተደወለልኝና ባይሆን በቃ አንቺ እውነትም ታስኮንኝናለሽ፣ አንድ ልጅ በቃ እንስጥሽ፣ ችግሩ ብዙ ነው ከሚሞቱብን፣ እውነት ነው፣ በቃ ሁለት ወንዶች ወስደሻል። አሁንም ግን እንደ ድሮ ሰው የማይፈልጉ ነው የምታነሺው ወይስ ምንድን ነው አለችኝ። አዎ፣ የኔ specialty ሰው የማይፈልገው ነው ማንሳት የምፈልገው። ሰው የሚፈልገውን በመጣ ሰዓት ሰው ይወስደዋል። ስለዚህ ስትለኝ የምትሰጡኝን ስጡኝ፣ ለእኔ የምትሰጪው ያለ ጭንቀት አልሄድም ይልሽን ብቻ አልኳት። እዛ አንዲት ልጅ ሶስት ጊዜ adoption fail ያረገባት ልጅ አለች። ቤተሰብ መጥቶላት የአእምሮ ህሙማን ልጅ ናት። መንገድ ላይ የአእምሮ ህሙማን መቄዶንያዎች አንስተው አስገብተዋል እና ለካ ነፍሰ ጡር ነች። መንገድ ላይ ያው የመደፈርም አደጋ ብዙ ነገር ይደርስባቸዋል እና እነሱ ነፍሰ ጡር መሆኗን አያውቁም። አንስተው ሊንከባከቡ አስገብተዋል። እግዚአብሔር ይባርካቸው። ስለ እነሱ መቼም ቃላት የለኝም እና ሲንከባከቧት ለካ ነፍሰ ጡር ናት።
ጊዜዋ ይደርሳል፣ ያዋልዷታል። ህጻናት ማሳደጊያ የላቸውም። ህጻኗን ለመንግስት ይሰጣሉ። እናትየውን እዛው ይዘዋል። እና ታሪካቸው መቼም እያንዳንዱ ልጅ የፖሊስ ሪፖርት ይቀርባል። ምን የት ተጥሎ እንደተገኘ፣ ወላጅ አለው ወይ፣ ተገኝቷል ወይ፣ ተቀጥቷል ወይ፣ እስር ቤት ታስረው የሚፈቱ ወላጆቻቸው አሉ። እና ይሄንን ነገር ሲሰሙ process ኡን ከጀመሩ በኋላ ያቆማሉ። ወይ አለች እንዴ እናትየዋ አይምሮ ህሙማን ናት፣ መቄዶንያ ውስጥ እየተረዳች ነው ሲባል አይ ብለው በኋላ ደግሞ ድና ብትመጣ ልጄን ብትልስ ይላሉ። እና በዚህ ምክንያት ሶስት fail አረገባት አሉኝ። እንዲህ እየተባለ እናቷም ከዛ ሳትወጣ እሷም ከዚህ ሳትወጣ ልታድግ አይደል? አሁን እንደውም 3 አመት ተኩል ሆኗታል። መስዳት ጠፋ አሉኝ። አምጧት፣ እሷን ነው እኔ የምፈልገው ብዬ፣ wow እንዴት አይነት ልጅ መሰለቻቸው! Amazing፣ በቃ amazing የሆነ ጀት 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 የቤቱ አለቃ ሆናለች። አሁን የምትገርም የፍቅር ሰው፣ አይምሮዋ ብሩህ። እኔ የገረመኝ እኮ ብታዩ አንድ የአይምሮ ህሙማን ማንም የሚጫወትባት፣ ምን ትብላ የት ትቀመጥ ምን ታርግ ማታቅ ሴት ማህፀን ውስጥ እንዴት እንደዚህ ተጠንቅቀህ ብሩህ አይምሮ ፈጠርክ ብዬ የገረመኝ ነገር፣ እኛ እኮ ስናረግዝ ክትትል ሄደን ቫይታሚን ወስደን ይሄን ጠጪ ተብለን ይሄን ብዪ ይሄን አትብዪ እንደዚህ አይነት ልብስ፣ my God ጥንቃቄው እንደውም stress አይደል እንዴ ነው። ባሎቻችንን አስጨንቀን አማረኝ ብለን ምንም ማንለው ነገር አለ። እንደዛም ሆኖ ጤነኛ ልጅ መውለድ በጣም በስንት ጣዕሙና ጤነኛ ልጅ ይዞ መታቀፍ፣ ቤት መግባት፣ ማሳደግ በጣም blessing ነውና በብዙ ክትትል፣ በብዙ ሐኪም፣ በብዙ መድኃኒት ጤነኛ ልጅ አይገኝም። እግዚአብሔር ከአንድ አይምሮ ህሙማን፣ ማርገዟ ማትታወቅ ምን እንዳደረገች የማትታወቅ ሴት ውስጥ አይምሮዋ እንዴት ጀት መሰላችሁ! ፍጥነቷ እንዲሁ ነገረ ስራዋ ሁሉ እና በጣም sweet የሆነች ልጅ እግዚአብሔር እንደገና ሸለመን። በጣም በደስታ እሷን ደግሞ adopt አደረግን እና ይኸውልህ በቤቴ ውስጥ ትልቅ ደስታ፣ ትልቅ ደስታ እንዴት ብዬ ልንገርህ፣ የቤቱ የልጆች ሁሉ አለቃ፣ የሰፈሩ፣ የትምህርት ቤቱ፣ ውይ የትምህርት ቤቱ ሰርቪስ ሙሉ ዲቦራ ዲቦራ ነው የሚለው። የልጆቹን ወላጆች እንኳን ታውቃለች። Very active፣ በቃ sociable። እያንዳንዱ ልጅ በስም ነው የምታውቀው። እናቶቻቸውን አባቶቻቸውን ትምህርት ቤት መጥተው የሚወስዷቸውንም ጭምር ታውቃለች። የማያውቃት famous famous የትምህርት ቤት famous የግቢ famous ልጅ ይዤላቸዋለሁ እላቸዋለሁ። እና በጣም so amazed። በዚህ ደግሞ ያው እንግዲህ እኔ የጠየኩት ሶስት ነበር፣ አንድም ሲሰጡኝ ተመስገን ብዬ አሁን ደግሞ አሁንም ጥያቄ አቅርቤ ያለው ቀጥሎ እቅዴን በኋላ እናወራለን።